በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትገኙ ኢትዮጵያውያን በሙሉ ዛሬ የምናስተላልፈው መልእክት ቢኖር የታቦቱ ልጆች ማህበርተኞችን ወክለን የሚመለከተው መልእክት እናስተላልፋለን። በሰሜኑ ክፍል በተከሰተው ችግር ምክንያት ወገኖቻችን በሙሉ በስደት እንዳሉ ይታወቃል። የተሰደዱ ወገኖቻችንም ከቆቦ፣ ከወልዲያ፣ ከጉባ ላፍቶ፣ ከመርሳ፣ ከሀራ፣ ከጊራና፣ ከላሊበላ፣ ከሰቆጣና እንዲሁም ከጋሸና፣ ከገረገራ አካባቢ ተሰደው በደሴ ከተማ ውስጥ የሚገኙ ሲሆን በደሴ ከተማ ቅዳሜ ገበያ ትምህርት ቤት ውስጥ ተጠልለው የሚገኙት 1000 አካባቢ የሚሆኑ ስደተኞች የሚገኙ ሲሆን እኒህም ስደተኞች እስካሁን የአካባቢው ሰዎች የተቻላቸውን እያደረጉ የዕለት ምግብ የቻሉ ቢሆንም ከስደተኛው ብዛት የተነሳ ሁሉንም ማስተናገድ ሁሉንም መርዳት ያልተቻለ በመሆኑ የደረሱልን ጥሪያቸውን አስተላልፈዋል። ይህንን ቪዲዮ የምትመለከቱ ወገኖቻችን ለእነዚህ ህብረተሰቦች እንድንደርስላቸው ባህላችንም እንደመሆኑ መጠን ኢትዮጵያውያን የመረዳዳት ባህላችን እንደተጠበቀ ሆኖ ለእነዚህ ወገኖቻችን የተቻለውን ያህል እንድናደርግላቸው ጥሪያችን እናስተላልፋለን። እንደሚታወቀው አሁን በኑሮ ውድነት ምክንያት የሚጠቀሙት መኮረኒና ሩዝ ሲሆን መኮረኒና ሩዝ በአሁኑ ጊዜ መኮረኒ 1 ኪሎ 50 ብር ነው። በአንድ ጊዜ የሚጠቀሙት ከ100 ኪሎ በላይ ስለሆነ ይህንን ከግምት ውስጥ በማስገባት እንድንረዳቸው ወገኖቻችን ጥሪያችን እናስተላልፋለን። ቴዲ ተዋህዶ ከስዊድን፣ ወንድማችን ትዕግስቱ የኢትዮጵያ ወጣቶች ማህበር ከፈረንሳይ፣ እንዲሁም እኔ አባ ወልደ ጊዮርጊስ ኃይለማርያም እና አባቴ ወንድሞችም ከአዲስ አበባ ሆነን በቅርብ ጊዜ በአጭር ጊዜ ውስጥ እንድንደርስላቸው የተቻላቸውን እርዳታ እንድታደርጉ ጥሪያችን እናስተላልፋለን።
ያው እንግዲህ የተሰባሰብንበት ምክንያት በሰሜኑ ክፍል በተከሰተው ጦርነት ምክንያት ወገኖቻችን በየትምህርት ቤቱ በየጤና ጣቢያው ተጠልለው ነው ያሉና በረሃብ፣ በብርድ፣ በዝናብ፣ በፀሐይ እየተሰቃዩ ስለሆነ በተለይ ግን አሁን የዕለት ምግብ የሚያስፈልጋቸው ስለሆነ ሁሉም ኢትዮጵያውያንና ኢትዮጵያውያት ያላችሁን የተቻላችሁን በውጭም በውስጥም ያላችሁ ኢትዮጵያውያን ለወገን ደራሽ ወገን ነውና ይህን መልእክት በታቦቱ ልጆች ስም እናስተላልፋለን። ወገኖቻችን እኛ ከመጠን በላይ ከመብላት ያለንን ትንሽ ትንሽ አካፍለን ለወንድሞቻችን፣ ለእህቶቻችን፣ አረጋውያን፣ ሕፃናት፣ ሽማግሌዎች በረሃብ ወገኖቻችን እየተሰቃዩ ነውና እለቱን በዚህ ሳምንት እንድንደርስላቸው በታቦቱ ልጆች ስም ጥሪያችንን እናስተላልፋለን።
ውድ ኢትዮጵያውያን በመላው ዓለም የምትገኙ በሀገር ውስጥም በሀገር ውጭም ከሀገር ውጭም ያላችሁ ኢትዮጵያውያን በሙሉ፣ ስሜ ዘማሪ ዲያቆን ወልደ ሐዋርያት ላቀው እባላለሁኝ። ዛሬ እንግዲህ በታቦቱ ልጆች መንፈሳዊ ማህበር ስም ይህንን መልእክት ለማስተላለፍ እንደ እግዚአብሔር መልካም ፈቃድ ወደዚህ መጥቻለሁኝ።
ይህ ማህበር እንግዲህ በተለያዩ ቦታዎች ላይ አብያተ ክርስቲያናትን በማገዝ በማገልገል የገጠሩን ቤተክርስቲያናት በመርዳት ገዳማትን በመርዳት እናውቀዋለን ሁላችንም። ዛሬ ደግሞ እንግዲህ የእግዚአብሔርን ቤተ መቅደስ የስላሴን ቤተ መቅደስ ከማነጽ ውጪ የሰው ልጅ ህንፃ ቤተ መቅደስ ህንፃ ስላሴ በየቦታው በየሜዳው በየበረሃው እየፈረሰ ሲያይ ዝም ማለት የለብንም በማለት ይህ መንፈሳዊ ማህበር ዛሬም በሰሜኑ በሀገራችን በኢትዮጵያ ክፍል በጦርነት ምክንያት ወገኖቻችን፣ ወንድሞቻችን፣ አቅመ ደካማዎች፣ እናቶች፣ አባቶች በየትምህርት ቤቱ በየመጠለያው ተጠልለው በረሃብ አለንጋ እየተገረፉ ይገኛሉና እነዚህ ወገኖቻችንን ዛሬ አዲስ ዓመት ነው። አዲስ ዓመት ዋዜማ ላይ እንገኛለን። ብዙ ነገር ያስፈልጋል። ሰው ከሞቀ ቤቱ ወጥቶ በየትምህርት ቤቱ ሲቀመጥ ረሃብ አለ፣ ችግር አለ እና ይህን አዲስ ዓመት ስናከብር ሁላችንም አዲስ ልብስ ልበሱ እንደሚለው ሁሉ ቅዱስ ጳውሎስ መልካም ስራን ለመስራት አንታክት እንዳለ ሁሉ ሁሌም እንግዲህ እኛ መልካም ስራን ለመስራት መታከት የለብንም። እነዚህ ወገኖቻችንን ነገ በእኛ ላይ የማይደርስበት ምክንያት የለምና ዛሬ በእኛ ላይ ሳይመጣ እግዚአብሔር እነሱን እርስ በርሳችን ስንዋደድና ስንተሳሰብ ለተቸገሩትን ስናስብ ይህንን መከራ ከሀገራችን ይህንን ጦርነት ከሀገራችን ከዓለማችን እንዲያጠፋልን እኛም ደግሞ በመተዛዘን ወደ እግዚአብሔር በማልቀስ በእነሱ የደረሰው በእኛ እንዳይደርስብን ሁላችንም ለወገን ደራሽ ወገን ነውና ለነዚህ ሕፃናትም ጭምር እየተራቡ እየተጠሙ ነው የሚገኙትና እንድንደርስላቸው በልዑል እግዚአብሔር ስምና የታቦቱ ልጆች መንፈሳዊ ማህበር ስም ይሄንን መልእክት ላስተላልፍ ወዳለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። በያለንበት እግዚአብሔር ሰላሙን ያድለን።
የታቦቱ ልጆች ማህበር ተመልካቾቻችን እንዲሁም አድማጮቻችን ዛሬ በፊታችሁ ቆመናል። የቆምንበት ምክንያት ምንድን ነው? በሰሜኑ የኢትዮጵያ ክፍል ያለው ችግር ወንድማችን ገልጾታል፣ እንዲሁም አባቶቻችን ገልጸውታል። አሁን እኔ ምን ልል ፈልጌ ነው፣ በታቦቱ ልጆች ማህበር ስምና እንደዚሁም ትዕግስቱ ከፈረንሳይ የወጣቶች ማህበር የኢትዮጵያ ወጣቶች ማህበር አለ። በእነሱ አማካኝነት ሁላችሁም ተሰባስባችሁ በአባታችን በአባ ወልደ ጊዮርጊስ አካውንት ብሩ ይገባል። ከገባም በኋላ እንዲሁ እንዳለን ሄደን የገዛነውን እቃ ሁሉንም አስረክበን ያስረከብንበትን ቪዲዮ መልሰን ለእናንተ የምንልክ ይሆናል።
እንግዲህ እኔ አባ ወልደ ጊዮርጊስ ኃይለማርያም እባላለሁ። የአካውንት ቁጥሬ 1015 27 76 99 7 ነው። ከቪዲዮው በታችም ተጽፎ ይገኛል። የተከበራችሁ ወገኖቻችን የተቻላችሁን ያህል እንድትረዱን በእግዚአብሔር ስም እንጠይቃለን። እግዚአብሔር ይስጥልን።